ሰላም ብያለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የማህመድ ሳኒ ቻናል አድማጭ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? አልሐምዱሊላህ በጣም ሰላም ነኝ። ዛሬ እንግዲህ ለየት ባለ ትምህርት መጥቻለሁ። ብዙውን ጊዜ እኛ አዳዲስ ስልኮች በምንገዛበት ሰዓት ላይ የምንሳሳታቸው ስህተቶች አሉ። እነዛን ስህተቶች የምናስተካክልበትና ያለምንም application በዋናው በስልካችን setting አማካኝነት ፈጥነን ልናስተካክላቸው የሚገባን አዲስ ስልክ ስንገዛና በዛ አዲሱ ስልክ ላይ ብዙ information ኖች ሳናውቅ ቀጥታ የተለያዩ application ኖችን አውርደንበት፣ ኢሜይሎች ከፍተንበት፣ ደውል መደዋወል ድረስ የምንደርስባቸው ብዙ አይነት ስህተቶች የምንሰራቸው ስህተቶች አሉ። አሁንም ድረስ እየተጠቀምንባቸው ገዝተናቸው እየተጠቀምንባቸው ያሉትን ስልኮች ዝም ብለን እነዛን setting ኦች ሳንዘጋ ዝም ብለን በዘፈቀደ እየተጠቀምንበት ያለንበት ሁኔታ ነው ያለው። ስለዚህ ዛሬ የማሳያችሁ በዋናው በራሳችን የስልካችን setting አማካኝነት የምንዘጋቸው setting ኦች ናቸው። እስከ መጨረሻው አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ፣ ነባሮችም like፣ share እያደረጋችሁ እስከ መጨረሻ አብራችሁን ቆዩ። አሁን ወደ ስልካችን setting ውስጥ ለመግባት እንደዚህ እነዚህን application ኖች ወደ ጎንና ወደ ግራ በማንቀሳቀስ ዋናው የስልካቸውን setting ፈልጋችሁ ታመጡታላችሁ። ይሄ ማለት ነው። በዚህ አልመጣላችሁ ካለ ከላይ ዝም ብላችሁ ወደ ታች ሳብ ስታደርጉ እዚህ ጋር የ setting ምልክት አለች። እዚች ጋር የ setting ምልክት አለች ማለት ነው። እዚች ጋር የ setting ምልክት አለች። እሷን በመንካት normally ወደ setting ኣችሁ መግባት ትችላላችሁ ማለት ነው። እሷን ካልፈለጋችሁ ደግሞ ቀጥታ በዚችኛው አማካኝነት ወደ ስልካችሁ setting ውስጥ መግባት ትችላላችሁ ማለት ነው። አሁን ምን አደርጋለሁ? ወደዚች setting ውስጥ እገባለሁ ማለት ነው። ወደዚች setting ጋር በምገባበት ሰዓት ላይ እንደዚህ ይመጣልናል። አሁን ምንድን ነው የምናደርገው? ምንድን ነውስ የምንሰራው? ምንድን ነውስ የምናስተካክለው ብላችሁ ልትጠይቁ ትችላላችሁ። እዚህ ውስጥ በምትገቡበት ሰዓት ላይ መጀመሪያ የምንጀምረው apps maps ወይም ደግሞ location ከሚለው ላይ እንጀምራለን ማለት ነው። ምናልባት እናንተ ጋር maps ሊል ይችላል ወይም ደግሞ location ሊላችሁ ይችላል። ስለዚህ እኔ ጋር ደግሞ የሚመጣው location የሚል ነውና location ከሚለው እጀምርላችኋለሁ ማለት ነው። ለምሳሌ የኔ location የሚለው እዚህ ጋር ይገኛል። እናንተ ጋር ምናልባት apps ሊል ይችላል። እኔ ለራሴ ዛሬ በስንት ጊዜ ይሄ ስልክ ከተገዛ በጣም ቆይቷልና ያላስተካከልኩት ነገር አለ። ስለዚህ እሱን ነገር ለእናንተም ይጠቅማል ብዬ ስላሰብኩኝ ይዤላችሁ መጥቻለሁ ማለት ነው። ስለዚህ location ወደምትለዋ እገባለሁ ማለት ነው። የዛኔ እችን location የምትለዋን ማብራት ይኖርባችኋል። መስራት የምትፈልጉትን ነገር ለመስራት እችን location የምትለዋን አንድ ጊዜ on ማድረግ ይጠበቅባችኋል። ከዛ ሰርታችሁ ከጨረሳችሁ በኋላ እችን off ማድረግ ትችላላችሁ ማለት ነው። እሷን on በምታደርጉበት ሰዓት ላይ እዚህ ጋር location service የምትል ትመጣላችኋለች። እችን location service የምትለዋን ቀስቷ የምትንቀሳቀስበትን አንድ ጊዜ እነካለሁ። እሷን አንድ ጊዜ በምነካበት ሰዓት ላይ እነዚህ ሁለቶቹ የበሩ ናቸው። እዚህ ጋር ምንድን ነው? አንደኛው WiFi scanning ይላል። በዋይፋይ አማካኝነት እናንተን ሊቆጣጠሯችሁ የሚችሉ ሰዎች በዚህ በዋይፋይ አማካኝነት እናንተን ይቆጣጠሯችኋል። ሁለተኛው ደግሞ Bluetooth scanning ይላል። በብሉቱዝ አማካኝነት ዋይፋይ ከሰው ላይ የምትወስዱ ሰዎች ወይም ደግሞ በብሉቱዝ አማካኝነት የተለያዩ ቪዲዮዎች፣ ፎቶዎች፣ ቪዲዮዎች የምትላላኩ ሰዎች እነዚህን ሁለቱን off off ማድረግ ይጠበቅባችኋል ማለት ነው። እነዚህን ሁለቱን Off off ማድረግ ይጠበቅባችኋል ማለት ነው። ከዛ ወደኋላ እንመለስና ቅድም እንደነገርኳችሁ እቺን የዋይፋይዋን ምልክቷን ከፈለጋችሁ አሁን off ታረጓታላችሁ ማለት ነው። እሷን off አድርጋችሁ ትወጣላችሁ። ለምሳሌ አሁን location service የምለውን ስነካ እነዛ ነገሮች ሁለቱ የተዘጉ ናቸው ማለት ነው እንደምትመለከቱት። ሌላኛው ደግሞ ከዚህ ውስጥ ሳንወጣ፣ ከ setting ኣችን ውስጥ ሳንወጣ ጎግል የሚለው ነው። ጎግል የሚለውን ትፈልጋላችሁ። ጎግል የሚለው ይሄ ነው። ይሄን ጎግል የሚለውን አንድ ጊዜ ትነካላችሁ። እሱን አንድ ጊዜ በምትነኩበት ሰዓት ላይ የኔ በዚህ አይነት መልኩ ነው የሚመጣልኝ። እኔ password ም ስላበጀውለት፣ ለጉግሌ password ም ስለሰጠውለት፣ የዚህን ስራ ደግሞ በሌላ ቪዲዮ ላይ ሰርቼዋለሁ። እንዴት አድርጋችሁ ጉግላችሁን በ password ማሰር እንዳለባችሁ በሌላ ቪዲዮ ላይ ሰርቻለሁ ማለት ነው። ስለዚህ አሁን ምን ታደርጋላችሁ? እኔ አሁንም ማሳያችሁ አንድ ነገር አለ እዚህ ውስጥ። እዚህ ጋር አሁን all service የምትለዋን አንድ ጊዜ በመንካት እነዚህ እንዲመጡልኝ አደርጋለሁ። እነዚህ ሲመጡላችሁ ads የምትላለች ADD ADS የምትል ማለት ነው። እቺ ADS የምትለዋን፣ ads የምትለዋን አንድ ጊዜ ትነካላችሁ። እሷን በምትነኩበት ሰዓት ላይ በዚህ አይነት መልኩ ይመጣላችኋል። በዚህ አይነት መልኩ ሲመጣላችሁ እቺ ምናልባት እናንተ ጋር on ትሆናለች። እንደዚህ on የሆነች ናት። ስለዚህ እናንተ ምን ታረጋላችሁ? እቺን off ታረጓታላችሁ ማለት ነው። እቺን off ካረጋችሁ በኋላ ከዚህ ውስጥ ትወጣላችሁ። ቀጥታ ከዚህ ውስጥ ትወጣላችሁ። የዚች ጥቅም ምንድን ነው? Enable debug logging for ads ይላል። የተለያዩ ማስታወቂያዎች፣ የተለያዩ ነገሮች በእናንተ በጉግል አማካኝነት ወደ እናንተ እየመጡ እናንተ ላይ ወይም ደግሞ የእናንተን ኢሜይል ለመስረቅ ምቹ ይሆንላቸዋል። እቺ ክፍት ከሆነች የእናንተን ኢሜይል ለመስረቅ ሆነ የእናንተን ስራ ለመስረቅ ምቹ ይሆንላቸዋል። አሁን እዚህ ጋር የሚለው ንባቡ instruct apps to write ads debugging information such as network traffic to the system log ይላል። ስለዚህ እችን on ካረጋችኋት፣ እንደዚህ on ካረጋችኋት እነሱ እንደፈለጋቸው አድርገው እናንተን ሊወስዷችሁ ይችላሉ። አሁን እዚህ ጋር የሚለው ተመልከቱ። Please use the feature for app debugging purpose, not log maybe include information such as location ይላል። ስለዚህ እችን ምን ማድረግ አለባችሁ? On ማድረግ ሳይሆን እችን off አድርጋችሁ ትተዋታላችሁ ማለት ነው። ከዛ በስተመጨረሻ አሁን ደግሞ ሌላ ማሳያችሁ አንድ ነገር አለ። Apps የምትለውን ከዚህ ውስጥ ደግሞ ትፈልጋላችሁ። APPS የምትል ማለት ነው። ሁሌም በዚች ዙሪያ ላይ የምሰራቸው ቪዲዮዎች ሁሌም አሉ። በየቤቱም በየቻናላችሁም ላይ በዚች ቪዲዮ አማካኝነት፣ በዚች ምልክት አማካኝነት ብዙ ትምህርቶችን የማስተምርበት ሰዓት አለኝ። እቺ ለምንድን ነው የምታገለግለው? ሁሉም ስልካችን ላይ ያሉ አፕሊኬሽኖች እዚህ ውስጥ ነው የሚገኙት። እዚህ ውስጥ እንደዚህ ይገኛሉ ማለት ነው። ከነዚህ ውስጥ የማንጠቀምባቸውን፣ ባትሪያችንን እንዳይጨርሱብን፣ ስልካችን ፍጥነት እንዲኖረው normally ሁልጊዜ የማንጠቀምባቸውን አፕሊኬሽኖች፣ የማንጠቀምባቸው፣ መቼም ቢሆን ልንጠቀምባቸው የማንችላቸው አፕሊኬሽኖች ብዙ አፕሊኬሽኖች አሉ እዚህ ውስጥ ማለት ነው። እነዚህን አፕሊኬሽኖች ምን እናደርጋለን? ሁሌ የማንጠቀምባቸውን አፕሊኬሽኖች፣ ለምሳሌ እኔ አሁን ዘላለም ሁሌም ልጠቀምባቸው የማልችልባቸው አፕሊኬሽኖች ብዙ አፕሊኬሽኖች አሉ። ከነዚህ ውስጥ ለምሳሌ አንዱን ላሳያችሁ። ከነዚህ ውስጥ ለምሳሌ አንዱን ላሳያችሁ ማለት ነው። ለምሳሌ ይሄን አሁን ተሙ የሚለውን ምንም አላውቀውም፣ ተጠቅሜበትም አላውቅም፣ አንድም ቀን አገልግሎኝም አያውቅም። ገባችሁ አይደለ? እንደዚህ ይመጣላችኋል። እንደዚህ ሲመጣላችሁ ወደ ላይ ሳብ ታደርጉና እዚህ ጋር ሶስት ነገሮች አሉ። Mobile data፣ ባትሪና Storage የሚሉ ሶስት ነገሮች አሉ ማለት ነው። አሁን እኔ mobile data ም እየተጠቀምኩበት አይደለም፣ ዘግቼዋለሁ። ባትሪም እየተጠቀምኩበት አይደለም፣ ዘግቼዋለሁ። ማን የቀረኝ? Storage ኡ ነው የቀረኝ። እናንተ ጋር ምናልባት mobile data ም እየወሰደባችሁ ነው፣ ባትሪም እየወሰደባችሁ ነው፣ storage ም እየወሰደባችሁ ነው ያለው። ስለዚህ ምን እናደርጋለን? አሁን ለምሳሌ mobile data የምትለውን አንድ ጊዜ እንነካለን። እሷን አንድ ጊዜ በምንነካበት ሰዓት ላይ በዚህ አይነት መልኩ ይመጣላችኋል ማለት ነው። አሁን ምን ይላል? Allow background data usage ይላል። አሁን ይሄ data እየተጠቀመ ነው። ስለዚህ ምን አድርጋለሁ? Off on አረገው፣ ይህን ዘጋዋለሁ ማለት ነው። በቃ ዘጋሁት ማለት ነው። ይህንን ከዚህ በኋላ ባትሪ ፈጽሞ ሊጠቀምብኝ አይችልም። ገባችሁ አይደለ? Data ም ሊጠቀምብኝ አይችልም። እንደገና ወደኋላ ተመልሼ አሁንም እዚሁ ላይ ከዚሁ ላይ ሳልወጣ ባትሪ የምትለዋን እነካለሁ። ባትሪ እንዳትጠቀምብኝ ማለት ነው። ይሄኔ አሁን ባትሪዋ ነካ አረጋታለሁ። እሷን ነካ በማረግበት ሰዓት ላይ እዚህ ጋር ነው ያለው። ስለዚህ ይሄ አሁን ባትሪ በደንብ አድርጎ እየተጠቀመ ነው ያለው፣ በደንብ አድርጎ ማለት ነው። እኔ ምን አላረጋለሁ? እዚህ ጋር optimized የሚለው ላይ አስቀምጣታለሁ ማለት ነው። እዚች መሀለኛዋ ላይ አስቀምጣታለሁ። ብዙ application ኖች አሉ ባትሪ እንዳይበሉብኝ። Storage ኡ ላይ እመጣለሁ ደግሞ storage ኡ ላይ መጣና storage ኡንም አንድ ጊዜ በምነካበት ሰዓት ላይ በዚህ አይነት መልኩ ይመጣልኛል storage ኡ ማለት ነው። ምን አድርጋለሁ? Storage ኡን እዚህ ጋር ሁለት ምልክቶች አሉ የምታያቸው ማለት ነው። Clear cache እና clear data የሚል አለ። ስለዚህ እኔ አሁን ያለኝ አማራጭ clear cache ስለሌለው clear data የሚለውን እነካዋለሁ ማለት ነው። እሱን ነክቼ በዚህ አይነት መልኩ delete አደርገዋለሁ ማለት ነው። በቃ ከዚህ በኋላ data ም አይጠቀምብኝም፣ storage እንትን ባትሪም አይጠቀምብኝም ማለት ነው። በዚህ አይነት መልኩ እየዘጋችሁ ከቻናላችሁ ላይ ያለውን ከስልካችሁ ላይ ያሉትን application ኖች መቼም ልትጠቀሙባቸው የማትችሏቸውን፣ ለምሳሌ በጣም ብዙ ብዙ application ኖች አሉ እኔ እስካሁን ድረስ የማልጠቀምባቸው ማለት ነው፣ ልጠቀምባቸው የማልችላቸው እንደነዚህ አይነቶቹ ማለት ነው። ይኸውላችሁ መቼም ተጠቅሜባቸው አላቅም፣ እዘጋዋለሁ። ምን ይሰራልኛል? ምን ይጠቅማቸዋል? ስልካችሁ ወደኋላ እንዲጎተት ያደርገዋል። Optimize ላይ ነው ይሄ በጣም ጥሩ ነው። ምንም ነገር ስልካችሁን ጉትትትት ያደርገዋል። የመጨረሻ ያስቸግራችኋል ማለት ነው። እነዚህን እንደዚህ እየመረጣችሁ የማትጠቀሙባቸውን application ኖች ለባትሪያችሁም ባትሪያችሁም ፍጥነት እንዲኖረው ስልካችሁም እያለገ እንዳይረብሻችሁ በጣም ጠቃሚ የሆነ በጣም ደስ የሚል አካሄድ ማለት ነው። በቃ ይህን ዝግት ታደርጉታላችሁ። ሁሌም የምትጠቀሙበትን ነገሮች ትተውታላችሁ። በተለይ እንደ my files ያሉትን ነገሮች ትተዋቸዋላችሁ። እንደዚህ ቪዲዮ የምትቀርጹባቸውን ነገሮች፣ እንደገና ደግሞ ሜሴንጀርን፣ ፌስቡክን፣ ጎግልን፣ ክሮምን፣ ኢሞን፣ ዋትሳፕን እነዚህ አሁን normally ሁሌም የምንጠቀምባቸው application ኖች ናቸው። እንደ ጋላሪ አይነቶቹ፣ እንደ ዩቱብ፣ እንደ ዩቱብ ስቱዲዮ እንደዚህ እንደዚህ አይነት ነገሮቹ እኛ ሁሌም የምንጠቀምባቸው ነገሮች ናቸው። እንደነ ካሜራ አይነቶቹ ማለት ነው። ስለዚህ እነዚህን የማንፈልጋቸውን application ኖች እየወሰድን እየወሰድን ጉድጓድ ውስጥ እናስገባቸዋለን ማለት ነው። ምን ይሰሩልናል? እዚህ ጋር ተቀምጠው ስልካችንን ከመግደል ውጪ ምንም እየጠቀሙን አይደለም ማለት ነው። ምንም ስልካችንን ጉትትትት እያደረጉት እያጓተቱት ነው እየተጠቀምንባቸው ያለ ነው ማለት ነው። ገባችሁ አይደለ? እንደዚህ እያደረጋችሁ ከራሳችሁ ላይ እየዘጋችሁ መስራት ትችላላችሁ ማለት ነው። በቃ ለምን አስፈለገ? ለምንም አያስፈልግም። ምን ይጠቅማችኋል? እንደዚህ እያደረጋችሁ እያስተኛችሁት ሁሉንም ከስልካችሁ ላይ እያስተኛችሁ እንደምትመለከቱት እያሳየኋችሁ ነው እኔ direct ማለት ነው። ስለዚህ እንደዚህ እያደረጋችሁ ከስልካችሁ ላይ የሚዘጉትን ነገሮች መዝጋት ይኖርባችኋል ማለት ነው። እያንዳንዳቸውን እንደዚህ እየመረጣችሁ እንደምትመለከቱት mobile data ብዬ ይሄን ነክቼዋለሁ፣ እችን ይዘጋታለሁ። ከዛ መልሼ ወደታች ወርዳለሁ፣ ባትሪ ነካለሁ፣ optimize የምትለው ላይ ያደርጋለሁ እንደምትመለከቱ ማለት ነው። Storage የሚለውን እነካለሁ። ይህንንም እያንዳንዱን ከስሩ አጸዳለታለሁ። በቃ ከዚህ በኋላ እነዚህ ነገሮች እኔ እያጸዳኋቸው ያለኋቸው ነገሮች ስልካችንን ባትሪ የሚጨርሱና ስልካችን ወደኋላ እንዲጓተት የሚያደርጉ application ኖች ናቸው ማለት ነው። እንደዚህ አይነት ነገሮችን ሁሌም ስልካችን ላይ ያሉ ነገሮች ስለሆኑ እንድትጠቀሟቸው እጠይቃችኋለሁ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ፣ ነባሮችም like፣ share እያደረጋችሁ እስከ መጨረሻ አብራችሁን ስለቆያችሁ እናመሰግናለን። السلام عليكم ورحمة الله ወበረካቱ።